የተከበራችሁ የአዲሱ ሚዲያ ዝግጅት ተከታታዮች እንደምን ሰነበታችሁ። የፕሮግራሙ አዘጋጅና አቅራቢ አዲሱ አበበ ነኝ። የዛሬ መሰናዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ የሚያጠነጥን ወቅታዊ ዝግጅት ነው የሚሆነው። አጠቃላይ ዝግጅቱ ወቅታዊ ይሁን እንጂ በሁለት ዋና ዋና ጉዳዮች ላይ ያተኩራል። አንዱ በቅርቡ ወልታ ጽድቅ ዘተዋሕዶ በሚል ስም ስለተቋቋመው ወይም ስለተመሰረተው ዓለም አቀፍ የመነኮሳት ጉባኤ ከመስራቾቹ ሁለቱ አባቶች ስላሉ ባጭሩ እንወያያለን። ሌላውና ሰፋ ባለመልኩ የምንወያይበት ርዕሰ ጉዳይ በመካሄድ ላይ ያለውና አሁንም እየተገባደደ ስላለው የግንቦቱ ርክበ ካህናት የቅዱስ ሲኖዶስ ጉባኤ ይሆናል። የዚህ ዝግጅት ርዕሳችንም ቤተ ክርስቲያን ፈተናዋን እንዴት ትወጣ የሚል ይሆናል። ለሁለቱም ርዕሶች ቅርብ የሆኑ አባቶችን ጋብዣለሁ። ከዚህ መሸጋገሪያ ሙዚቃ በኋላ እንግዶቼን አስተዋውቄ ውይይቱን እንጀምራለን። እናንተ አድማጭ ተመልካቾች ደግሞ subscribe፣ like፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዶችን ላስተዋውቅና ውይይታችን እንጀምራለን። ጸባቴ የማነ ብርሃን አስራት ከአትላንታ፣ ሊቀ ሊቃውንት አባ ወልደ ትንሳኤ ከፍሎሪዳ፣ ርዕሰ ሊቃናት አብርሃም ሀብተስላሴ ከዋሽንግተን ዲሲ ናቸው። ዝም ብዬ እንደጻፍኩት ነው ያስተዋወቅኩት እንጂ ማዕረግ ወይም ደግሞ ስልጣን በሚመለከት አይደለም። አድማጭ ተመልካቾች ይህንን ከግንዛቤ እንድታደርጉልኝ እፈልጋለሁ። ሶስታችሁም አባቶች ስልጣኑ ያላችሁ ስለሆነ በአጠቃላይ ሶስታችሁንም እንግዲህ እኔም የፕሮግራሙ ፕሮዲውሰርም ይፍቱን ይባርኩን እንላለን። ከወልታ ጽድቅ፣ እሺ፣ እግዚአብሔር ይስጥልኝ። ከወልታ ጽድቅ ዘተዋሕዶ አመሰራረትና ዓላማ እንነሳ። አጠር ያለ ስለሆነ እሱን ጠቅልለን ወደ ሌላው ርዕስ እንሄዳለን። ቀደም ሲል እንደገለጽኩት አባቶቻችን እንግዲህ ጸባቴ የማነ፣ ሊቀ ሊቃውንት አባ ወልደ ትንሳኤ ከዚህ ወልታ ጽድቅ ወልታ ዘተዋሕዶ በሚለው ማህበር ስብስብ ውስጥ አላችሁበት። ርዕሰ ሊቃናት ደግሞ እዚህ ውስጥ ያስገባሁት ይሄ ስብስብ ሁለት ቀን ስብሰባ ሲያደርግ ሁለተኛውን ስብሰባና የመጨረሻውን ጉባኤ ያደረገው እርስዎ በሚያስተዳድሯት በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ነውና እንዴት ነው ወደዛ የተገናኘው የሚለውን ጥያቄ እንዲመልሱልን ነው። እስቲ አባታችን ሊቀ ሊቃውንት ይሄ ማህበር የመነኮሳቱ ዓለም አቀፍ ማህበር ዓላማውና እንደው ለምን እንዳስፈለገ፣ ለምንድን ነው ይህን ጥያቄ ብዙ ሰዎች ጥያቄ ስለሚያነሱ ነው። ለምን ተቋቋመ አይደለም፣ ዓላማው ምንድን ነው? የቤተክርስቲያንን ችግር ፈተና ለመግለጥ ለምዕመናን ለሕዝቡ ለማስተዋወቅ በቂ ማህበራት አሉ። እንደው መነኮሳት ተለይታችሁ ለምን አቋቋማችሁ የሚል ጥያቄ ያነሳሉ። ማብራሪያ በመፈለግ ነው እንጂ መቋቋሙን በመቃወም አይደለም። እና ከዛ አንጻር የምትገነዘቡልኝ። እሺ አባታችን ምንድን ነው ዓላማው? ለምን ተቋቋማችሁ? ዓለም አቀፍስ እንዴት ተባለ?
ጸባቴ ቢቀድሙ ደስ ይለኝ ነበረ።
እሺ፣ እንግዲህ ተስማሙ፣ ችግር የለኝም።
ሰብሳቢ ነው የሚቀድመው።
አይ ቅደሙ ቅደሙ፣ እዚያ እንጨርስ።
ሊቀ ሊቃውንት እርስዎ ሰብሳቢ ነው፣ ግለጹልን ስለ ዓላማው፣ እኔም እጨምርበታለሁ።
እሺ፣ እግዚአብሔር ይስጥልኝ እድሉ ስለተሰጠኝ አመሰግናለሁኝ። ይህንን ወልታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ የሚለውን ለማዋቀር ወደ 3 ወር ያህል ከየካቲት መጀመሪያ አካባቢ ጀምረን በሳምንት 2 ቀን እየተሰባሰብን ሰኞና ሐሙስ እየተነጋገርን እየተወያየን ጉባኤውም ላይ ያልተገኙ ብዙ አባቶች አሉ። እነዛን ሁሉ አካተን ስንሰባሰብ ከርመን ነው መጨረሻ ላይ ግንቦት 7 እና ግንቦት 8 በዋሽንግተን ዲሲ ላይ ተሰባስበን ያንን መግለጫ የሰጠነው። ለምንድን ነው የተሰባሰባችሁት? ብዙ ማህበራት አሉ፣ ብዙ ጉባኤያት አሉ። እናንተ መነኮሳቱ ብቻ ተለይታችሁ የተሰባሰባችሁት ለምንድን ነው ለሚለው ትክክል ነው። የብዙ ካህናት የብዙ ሊቃውንት ጥያቄ ነው፣ እየጠየቁ ነው። ግን ያው እያስረዳን ያለ ነው። እኛ ከሊቃውንቱ ተለይተን ከካህናቱ ተለይተን ሌላ ማህበር ለማደራጀት አይደለም። ግን አሁን በቤተ ክርስቲያናችን ዙሪያ ላይ እየታየ ያለው ፈተና በጣም ከባዱና ትልቁ ፈተና በመነኮሳት ነው። ቤተክርስቲያናችን እየተፈተነች ያለችው ከቅዱስ ፓትርያርኩ ጀምሮ እስከ ሊቃነ ጳጳሳት ድረስ፣ እስከ ቆሞሳቱ፣ እስከ ገዳማውያኑ ድረስ ያሉት ሁሉ መነኮሴ ተብለው አባ ተብለው ነው የሚጠሩት ሁሉም። እና ይቺ በሊቃውንት ለብዙ ዘመናት የቆየች ቤተክርስቲያን፣ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ3000 ዓመት ታሪክ ያላት ቤተክርስቲያን ነች። ይህ ሁሉ ሲሆን ሊቃውንቱ ናቸው ተደራጅተው ቤተክርስቲያኒቱን ያቆዩዋል። በባዶ እግር እየሄዱ፣ ሌጡ ቁርበት እየለበሱ፣ ቁርበት እየፋቁ፣ ቀለም እየበጠበጡ፣ ታሪክን፣ ድርሳንን፣ ዶግማን፣ ቀኖናን እየጻፉ፣ ብሉያትን ሐዲሳትን እየተረጎሙ፣ ድጓን ጽፈው ድጓን እያመለከቱ፣ ቅዳሴውን አጠቃላይ የቤተ ክርስቲያኒቱን መጽሐፍ እየጻፉ እየደረሱ እየተረጎሙ እዚህ ያደረሱት የቤተ ክርስቲያኒቱ ሊቃውንት ናቸው። ኢትዮጵያም ጥላት መጣባት በተባለ ቁጥር ኢትዮጵያን ለመውረር የመጣን ጥላት ሁሉ ሊቃውንቶቹ ናቸው። የዘመቻ ጽላት የሚባል አለ በታላላቅ አድባራት ውስጥ እና እነዛን የዘመቻ ጽላቶች እየያዙ በየሀገር እየተዋጉ እየሞቱ ያቆዩት ሊቃውንቱ ናቸውና ይቺ በሊቃውንት ድካም፣ በሊቃውንቶቿ ድካም፣ በሊቃውንቶቿ ሞት የቆየች ቤተክርስቲያን የጳጳሳት ታሪክ ያለን ቢያንስ ወደ 70 ምናምን እንደው ቢያንስ እስከ 80 አካባቢ ድረስ ነው ያለን። የጳጳሳት ታሪክ ያ ነው። ከ1600 በግብፅ ዓመት ያህል በግብፃውያን ነው ስንመራ የኖር ነው። ከቅርብ ጊዜ ወዲህ በመጀመሪያ አካባቢ ላይ በጣም ጥሩ ጥሩ የሚባሉ አባቶች ጳጳሳት እየወጡ ለቤተ ክርስቲያናቸውም ለሀገራቸውም ዋጋ እየከፈሉ ቆይተዋል። አሁን አቅጣጫ እየሳተ መስመር እየሳተ ጵጵስናው መንገድ አጥቶ በየሰፈሩ እየሆነ በየብሔሩ እየሆነ ቤተ ክርስቲያኒቱ የጎበዝ አለቆች የመነኩሴ ጎበዝ አለቃ ተፈጥሮባት እየታመሰችና እየታወከች ስለሆነ እሾህም በእሾህ መንቀል ነው ይባላል። እሾህ ሲወጋ በሀገራችን በገጠሩ እሾህ በወጋን ቁጥር እሾህ ነቅለን ነው እሾሁን የምናወጣው፣ በእሾህ ነው እሾሁን የምናወጣውና ቤተክርስቲያኒቱ ሊቃውንቱ ቢናገሩ ጸረ መነኮሳት ወይም ጸረ ጳጳሳት ተብለው ወደ መሳደድ ነው የሚገቡትና ሊያሳድዷቸው ይችላሉ። በመጀመሪያ ህዝቡ አሁን ባለው አቅጣጫ በሊቃነ ጳጳሳቱም አጠቃላይ ቆብ በደፋ ነው በመነኮሳቱ ዙሪያ ላይ ጥሩ አመለካከት የለውምና ይህንን ታሪክ እኛ መቀየር አለብን። ተደራጅተን መዋጋት አለብን። መስመር እየሳተ ነው። አባቶቻችን መስመር እየሳቱ ነው። ቤተክርስቲያኒቱ እየታመሰች ነው። ህዝባችን እየተበተነ ነው። የውጭም የውስጥም ጥላት በዝቶበት እየሞተ ነው ያለው። እንደገና ጸጥታው ዝምታው በዛ። ምዕመናኑ እየተገደሉ እየታረዱ ዋጋ እየከፈሉ ነው ያሉትና የአባቶችም ዝምታ በዝቷል። እንደ አጠቃላይ በመነኮሳት እየታመሰች ስለሆነ እኛ መነኮሳቱ ተደራጅተን ይህንን የተበላሸውን መዋቅር ማስተካከል አለብን፣ ጫና እየፈጠርን ብለን ነው። ከሊቃውንቱ የመለየት አይደለም። አሁን ሊቃውንትን አካተን ነው የምንሄደው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአሁን በኋላ በመነኮሳት እጅ ብቻ ወርቆ እንዲቀር አንፈልግም። አሁን ሁሉም ሊቃውንት በመነኮሴ እጅ ወርቆ ሊቃውንቱ ሰዓታት ይቆማል፣ ይቀድሳል፣ ማህሌት ይቆማል፣ ያገለግላል። ስብሐተ ነግህ አለ፣ ዘወትር ስብሐተ ነግህ፣ ሰዓታት ቅዳሴ ሁሉም ይቀደስባቸዋል። ይህን እያደረገ ደሞዝ የሚሰጠው ግን የማያገለግለው ክፍል፣ የማይቀድሰው፣ የማይቆመው፣ የማያስተምረው ክፍል ነው ደሞዝ ቆንጥሮ የሚሰጠውና ይህን ታሪክ መቀየር አለብን ብለን ነው የተነሳ ነው።
መልካም ጥሩ ነው። አባታችን እንግዲህ መሰረታዊ ቃል ተናግረዋል፣ ወይም አረፍተ ነገር እሾህም በሾህ የሚለውና የችግሩ ፈጣሪያችን ለቤተክርስቲያናችን መነኮሳት ነንና እኛው በራሳችን መጀመሪያ እንስተካከል። ጥሩ ነው። ይሄ ጥያቄ ግን ወደ አባታችን ወደ ጸባቴ ነው የሚሄደው። ይሄ ጥያቄ ግን በሌሎች ማህበራትም እኮ ይነሳል እና ምንም ለብቻ መገንጠሉ አስፈላጊ ነው ወይ የሚለው ነው የሚቀረው ጥያቄ። አሁን እዚህ ርዕሰ ሊቃናት የሚመሩትና ይሄን ማህበር ደግሞ የመነኮሳቱ ማህበር ካቋቋሙት አንዱ አባታችን ዶክተር አባ ገብርኤል ያሉበት የዋሽንግተን አካባቢ ማህበር አለ፣ የሰሜን አሜሪካ ማህበር አለ፣ አባታችን ጸባቴ የሚመሩት ያሉበት። ይበቅ ኃይል መከፋፈል ነው ትርፉ፣ ኃይል ይዳከማል ሲበታተን የሚል ነው እና ነው ይሄን ነው እዛ ላይ የተረፈውን ጸባቴ ጨምረውበት ለእርስዎ የምሰጠው ጥያቄም demand የሚባለው ጥያቄም አቅርባችኋል። ጠቅላይ ሚኒስትሩ ይቅርታ እንዲጠይቁ ያድርግ ሲኖዶስ የሚል አንዳንድ ጥያቄ አለ፣ መልስ የማይኖረው ጥያቄ አለ። አሁን ይሄ እኔ በእውነቱ መልስ የሚያገኝ ነው ብዬ ለምን አሁን ያለውን ሲኖዶስ ኃይል አውቃለሁና ወይ እናውቃለንና ጠቅላይ ሚኒስትሩን ይቅርታ የሚያስጠይቅ ኃይል አለው ወይ ሲኖዶሱ? እና ያቀረባችሁት ጥያቄስ የቱኛው ተሳካላችሁ? ሲኖዶሱ አሁን እያለቀ ነው እና ሁለቱንም አንድ ላይ አድርገው አባታችን ጸባቴ ሰብሰብ ባለ መልክ ቢመልሱልኝ።
እሺ አቃቤ ሰዓት እግዚአብሔር ይስጥልን ስለጋበዙን፣ እንዲሁም በእውነቱ በዚህ በዛሬው ውይይት ላይ የተገኙት ታላላቅ አባቶች ናቸው። ክቡር ሊቀ ሊቃውንትም ትልልቅ አድባራት ገዳማት የመሩ እንዲሁም ክቡር ሊቀ ርዕሰ ሊቃናትም በእውነቱ ታላቅ የቤተክርስቲያን ሊቅ ናቸው። ያው ትልቅ ደብር ነው እየመሩ ያሉት እና እነዚህ ታላላቅ ሰዎች ይህን ጉዳይ ለመወያየት የሚገቡ ናቸውና ግሩም ውይይት ነው የሚሆነው። እንግዲህ እንዳሉት አሁን ክቡር ሊቀ ሊቃውንት የዚህ የጉባኤያችን ሰብሳቢ ጥሩ አድርገው ገልጸውታል። በእውነቱ ዓላማው እኔ የምጨምረው እንደው ምናልባት ቃሉም ራሱ የስማችን የጉባኤያችን ስም የማህበራችን ስም ወልታ ጽድቅ የሚል ስለሆነ እሱንም እንደው ለሚሰሙት ምዕመናን የግዕዝ ቃል ስለሆነ እንዲረዱት ትንሽ በመግለጽም ቢሆን መልካም ይመስለኛል። ያው በጉባኤው ላይ ወደ 12 ስሞች አውጥተን ይሄኛው የበለጠ ድምፅ አግኝቶ ነው የጸደቀው። እንግዲህ በግዕዙ ወልተወ ወይም ተወልተወ የሚለው ቃል ያው መመከትን መላበስን ያመለክታል። አለባበስ ተራ ልብስ ሳይሆን ጋሻ የሚባል ያው እንደምናውቀው በሀገራችንም በሌላውም ዓለም ሁሉ በጥንቱ ዘመን የተለያዩ የጋሻ አይነቶች አሉ። ሙሉ አካልን የሚሸፍኑ አሉ፣ ግማሽ አካልን የሚሸፍኑ አሉ። በእጅም በክንድም ተይዞ ደግሞ እያንቀሳቀሱ ራስን መከላከል የሚያስችል መሳሪያ ነው ጋሻ የምንለው። ጋሻ ትልቅ ክብር ያለው ነው። በእኛ ታሪክ ውስጥ ትልቅ ቦታ ያለው ነው። እንደውም በባህላችንም ያ ጋሻ ትልቅ ኃይል ያለው መሆኑን ለመግለጽ ቅድም በጀርባ ሆኖ የሚረዳን ወንድማችን ጋሻ አዲሱ ሲል እንደነበረው ጋሻዬ ማለት ነው፣ መመኪያ ነው። ጋሻ ብሎ ወንድምን መጥራት፣ ወንድም ጋሼ፣ ጋሼ ገሌ፣ ጋሻው የተባለ ስም ይጠራል። ያ ማለት ምን ያህል ትልቅ ኃይል ያለውና መኩሪያና መመኪያ እንደሆነ ነው የምናየው ወልታ የሚለው ቃል ጋር እና እንግዲህ በጥንቱ ዘመን ያው ወደ ሰልፍ ሲሄድ አንድ ሰው ሁለት ነገር ቢያንስ በግድ መያዝ አለበት። ከስንቁ ከሌላው ነገር በተጨማሪ ዋናው በመሰረቱ ጋሻና ጦር ነው። ጋሻው ወደሱ የሚወረወረውን ጦር ይመክትበታል። ጦሩ ደግሞ ወደ ጠላቱ የሚወረውረው። ስለዚህ ይሄ ቃል በተደጋጋሚ በቅዱስ መጽሐፍ ተጠቅሷል። ጌታ ራሱ ጋሻ ይለዋል። ንሣእ ወልታ ወኲናተ ወተንሥእ ውስተ ረድኤትየ ይለዋል በመዝሙር 34 ላይ። እንደው ጋሻህን አንሳ ጦርህንም እዘዝና እርዳኝ እያለ የሚጠራው ጥሪ አለ እና ይሄንን እንደ መሪ አድርገን እኛ እንደውም ለጉባኤያችን ቤተክርስቲያን አሁን ንሥኡ ወልታ ወኲናተ፣ ጋሻ ጦር ያዙልኝ ብላ ጥሪ የምታደርግበት ጊዜ ነው ብለን ከቅዱስ ጳውሎስም ቃል አያይዘን ቅዱስ ጳውሎስ በሮማውያን ወታደሮች አንጻር እንደው የጦር ጋሻ ልበሱ እያለ የራስ ቁሩን፣ ጦሩን፣ ሰይፉን ሁሉ ያን የሮም ወታደር የሚይዘውን ነገር በዘመኑ ሰው የሚያየውን ነገር ለሃይማኖት ለውጦ መንፈሳዊ ጋሻ፣ መንፈሳዊ ጦር እና የጦር ልብስ እንድንለብስ ብዙ ቦታ ይመክራል ቅዱስ ጳውሎስ። እና እኛም ለቤተ ክርስቲያን በአሁኑ ወቅት ከሌላው ለሚወረወርባት ጦር እንደ ጋሻ መከታ እንድንሆን፣ ከእኛም ደግሞ መንፈሳዊው ጦር የእግዚአብሔር ቃል ነው። ያውን የምንወያየው ነው፣ የምንጽፈው ነው፣ የምንናገረው ነው። ያንን ጦር ደግሞ ወደ እነኛ ወደ ቤተክርስቲያን አጽራር እንድንወረውር ቤተክርስቲያን ተነሱ፣ ጦራችሁን ምዘዙ፣ ጋሻችሁን ያዙ ብላ ጥሪ አድርጋልናለች ብለን ነው ይህን ጉባኤ የመሰረትነው። በሌላ በኩል ዋልታ የምንለው ደግሞ ከዚሁ ጋር የሚያያዝ የአማርኛ ቃል አለን ነው። መካከል ላይ የሚቆም ምሰሶ ቤቱን በኩል መሀል ላይ ሚዛናዊ አድርጎ የሚደግፍ አለ እና ይሄም ከዚህ ቃል ይያያዛል እና እኛም በመካከል ሆነን ቅድም ክቡር ሊቀ ሊቃውንት እንዳሉት ሊቃውንቱን ምዕመናኑን ያቀፈ ያስተባበረ ግን የችግሩ መነሻ ቅድም እንደተባለው በመነኮሳት ዘርፍ ነው። ከፓትርያርክ ጀምሮ እስከኛ ያለ ነው መነኮሳት ነን እና ቤተክርስቲያን በብዙ ችግር ውስጥ ዛሬ የምታልፈው በእውነቱ በሕጋውያን ቀሳውስት አይደለም፣ በአብነት መምህራን አይደለም፣ በገዳም መነኮሳት አባቶች አይደለም። በስፋት ስናየው በእውነቱ የቤተክርስቲያን ትልቁ ችግር ጳጳሳት ናቸው። ይሄ የታወቀ ነገር ነው። ጳጳሳት ስንል ደግሞ መነኮሳት ማለት ናቸው። የዛሬ መነኮሳት ደግሞ የነገ ጳጳሳት ናቸው። ስለዚህ ቅድም እንደተባለው ሾክን በሾህ እንዳሉት ምሳሌ ኮሶ የሚባል እንደምታውቁት ትል አለ፣ አስቸጋሪ የሆነ በሀገራችን በተለይ እና የኮሶ መድኃኒቱም ኮሶ ነው፣ ትሉም ኮሶ ነው፣ መድኃኒቱም ኮሶ ነው እና የሚያሽረው ያን ኮሶ ኮሶ ነው። በአንጻሩ ደግሞ በቤተክርስቲያናችንም እንደው ዲያብሎስ በስጋ ከይሲ ተሰውሮ አዳምን ሔዋንን ቢያስት ጌታ ደግሞ በስጋ ብእሲ ተሰውሮ ድል ነሳው ይላሉ። በዛው እሱ በመጣበት መንገድ በወረወረው ጦር ነው መክቶ ድል ያደረገው እና የእኛም ማነሳስ ምንድን ነው? በእውነቱ ቅድም ሊቀ ሊቃውንት ጥሩ ገልጸውታል። እኔ በተለይ አሁን ለምሳሌ የካህን ልጅ ነኝ። አባቴ ቀሲስ ናቸው፣ መርጌታ ናቸው። ባወዳደራቸው ዛሬ በሕይወተ ሥጋ የሉም። ከማንኛውም መነኮስና መናኒ በላይ ናቸው በማያቸው ደረጃ እና በዛ መንፈስ ነው እኔ ሕጋውያን ቀሳውስትን የማያቸው እና ይህም ራሱ የቤተክርስቲያን መሪነት እንደው ያለ አግባብ ማለት ይቻላል። መቼም በአንድ ወቅት ላይ ከቀሳውስት እጅ ወደ መነኮሳት ሄዷል እንጂ አንዱ መመዘኛው እኮ ዋናው ቅዱስ ጳውሎስ በግልጽ ያስቀመጠው ሰሪዓ ቤት ነው። ሰሪዓ ቤት ነው። ቤተክርስቲያን ማለት ትዳር ነች ራሷ። ጌታ እንደ ሙሽራ ነው የቆጠራት። እሱን ራሱን ወንድ ሙሽራ አድርጎ እሷን ሴት ሙሽራ አድርጎ መርዓት ነው የምንላት ቤተክርስቲያንን። ያ የሚያሳየው አንድ ትዳር የራሱ የሆነ አስተዳደር አለው፣ አመራር አለው እና ልምድ ነው። ልጆቹ አሉ፣ ሚስት አለች፣ ባል አለ። የእነኚህ ህብረት ነው ቤተሰብ። ከዛም አልፎ ቤተክርስቲያን ተብላም ተጠርታለች በቅዱስ ጳውሎስ መልእክት። እና ይሄ ልምድ ያዳበሩና ይሄ አይነት አመራር የቻሉ ሰዎች ወደ ትልቁ አመራር እንዲያድጉ ጵጵስናውም ለእነሱ እንዲሰጥ ነው ጳውሎስ የሚያዘዘው። የጥንቱን ቤተክርስቲያን ስርዓት ይሄ ነው። በኋላ ግን ያው እየጠበበ መነኮሳት እንግዲህ ቅሌ ጨርቄ አይሉም ተብሎ በድሮ መንፈስ ወደ እነሱ መጥቷል። አሁን በምናየው ግን ያ መንፈስ ተለውጦ የሰሪዓ ቤት ልምድ አለመኖር ቅድም ሊቀ ሊቃውንት እንዳሉት ቤተክርስቲያንን ጨርሶ ምንም እውቀት የሌላቸው፣ ልምድ የሌላቸው፣ ሰብአዊነት የሌላቸው፣ ርኅራኄ የሌላቸው፣ ቤተሰባዊ ልምድ የሌላቸው ሰዎች በእውነቱ አላግባብ እየመሩ ገደል እየሰደዷት። ስለዚህ ከዚህ አኳያ እኛ የኮሶ መድኃኒት ኮሶ ነው፣ እሾክም በሾህ ነው፣ በስጋ ከይሲ የተሰወረውን በስጋ ብእሲ ተሰውሮ ድል ያደረገውና ምንም በካህናት ደረጃ ሁሉም ካህናት ስንል ከፓትርያርኩ እስከ አጻዊ ሕይወት ያለው ነው እና ማህበረ ካህናት ቢኖረንም ማህበረ ካህናት ወምእመናን ቢኖረንም ግን እኛው ራሳችን የዚህ ችግር ፈጣሪ የሆንነው የችግሩ መፍትሄ እንሁን ብለን ነው መጀመሪያ ያቋቋምነው እና ዋናው ስማችን የቤተ ክርስቲያንን ያው ለቤተ ክርስቲያን መከታ መሆን፣ ዋልታ መሆን፣ መካከለኛ መሆን፣ የሚወረወረውን ጦር መመከት፣ እኛም መንፈሳዊውን ጦር ደግሞ ወደ አጽራረ ቤተክርስቲያን መወርወር፣ ይሄ ነው ዓላማችን። እንዳሉት እንግዲህ ምንድን ነው የጠየቅናቸው ጥያቄዎች አሉ። ጥያቄ ሲጠየቅ ያው ሁሉም መልስ ይገኛል ተብሎ ታስቦ ሳይሆን ትክክለኛ ጥያቄ መሆኑን እኛ ማሰብ ያለብን። የጠየቅነው ጥያቄ ትክክለኛ ነው። መረጃ የሌለው እንዲሁ ቤተክርስቲያን ስሟን ለማጥፋት የጦር ማሰልጠኛ እንዲሁ በገንዘብ ደረጃ ማትታመን አድርጎ በአደባባይ መግለጽ እና ገዳማቱን ለማጥቃት እንደው የወንበዴ ዋሻ አይነት አድርጎ በአደባባይ በሚዲያ መናገር ለዛ ማብራሪያ አለመጠየቅ ወይም አለመቀበል፣ ተጨባጭ መረጃ ይሄ ቦታ፣ ይሄ ደብር፣ ይሄ ገዳም ብሎ አለመናገር ወንጀል ነው። ስለዚህ እውነት የሚጣራው ደግሞ በህግ ነው። ስለዚህ በህግ ሲጣራ እኮ እውነት ከሆነ ቤተክርስቲያንም ትጠየቃለች። ነገር ግን እውነት ስላልሆነ ያ ይሄን የተናገረው መሪ ቤተክርስቲያን ይቅርታ መጠየቅ አለበት። ያለ ስራዋ ደግሞ ስለጠቀሳት የሽፍታ መሰብሰቢያ ስላደረጋት በዛም በህግ መጠየቅ አለበት። ያው ህግ ከሁሉ በላይ ነው። የሀገር መሪም ቢሆን ይከሰሳል። ያው የኛ ሀገር ሆኖ ነው እንጂ እዚህ ሀገር ያው የምናየው ነው። መሪዎች የሆኑ በፍርድ ቤት መከራቸውን እያዩ ነው። ስለዚህ እኛ ተገቢ ጥያቄ ጠይቀናል። መፈጸም ማስፈጸም የሀገሪቱ ህግ ነው። የሲኖዶሱ አቅም ጉዳይ ነው። ሲኖዶሱም ደግሞ አቅም ያጣው ቅድም እንዳልነው ተገቢ የሆኑ ሰዎች ቦታውን ስላልያዙትና በተገቢ ስላልመሩ ነው። ስለዚህ ጉድለቱ ከነሱ ነው የሚሆነው እንጂ የእኛ ጥያቄ ትክክለኛ ነው። ወደፊትም ይህን ጥያቄ ከፍ እያደረግን የምንሄድበት ነው። በሚሆነው እልቂት ሁሉ፣ በምዕመናን ሞት ሁሉ፣ በቤተክርስቲያን መቃጠል ሁሉ፣ በዚህ በምናየው ሁሉ ተጠያቂ ይኑር ብለን መጮህ ይገባናል ወደፊት።
መልካም ነው። እንደው ዋና ዋናውን ጉዳይ ለማንሳት ነው እንጂ ወደፊት አንዳንድ ውይይቶች ይኖሩናል በዚህ ዙሪያ እና ሰፋ አድርጌ አንድ ሁለት ሶስት አባቶች ጨምሬ እንወያያለን። አባታችን ጸባቴ እግዚአብሔር ይስጥልን። ወልታ ጽድቅ የሚለውን እንደውም ሀረግ የግዕዝ ቃል እንድታብራሩ መጀመሪያ መጠየቅ ነበረብኝ። እርስዎ እግዚአብሔር ይስጥልኝ ገልጸውልናል። አባታችን ሊቀ ሊቃውንትም ቅድም እንደተባለው ጥሩ አድርገው ገልጸውልናል። ጸባቴ እንዳሉት ሊቃውንት ናችሁ እዚህ ውስጥ ያላችሁት፣ በአግባቡ አላስተዋወቅኩም። እንደው ከየት ከየት ቦታ እንደሆናችሁ ነው እንጂ አሁን አባታችን ሊቀ ሊቃውንት አባ ወልደ ትንሣኤ የቀደመ የላሊበላ ከፍተኛ ትልቅ አስተዳዳሪ አባት እንደነበሩ ይሄን ሁሉ ታሪካቸውን አልሰራውም። ወደፊት ከእሳቸው ጋር ሰፊ ውይይት ስለሚኖረን ያኔ በደንብ አስተዋውቃቸዋለሁ ብዬ ነው። በዚህ በወልታ ጽድቅ በሚለው ግን ሰፊ ነገር ሀሳብ ካላችሁ አንዳንድ አረፍተ ነገር እንድትናገሩ እድል ሰጣለሁ። በኋላ ወደ ርዕሰ ሊቃናት ልሂድ። ርዕሰ ሊቃናት እንግዲህ እርስዎን ደግሞ የሚቀጥለው ስለ ቅዱስ ሲኖዶሱ ስንወያይ በስፋት ሶስታችሁንም የሚመለከት ጥያቄ ይኖረኛል። አሁን ይህን በተመለከተ ግን እርስዎን ልጠይቅ የፈለግኩት ርዕሰ አድባራት ደብረ ሰላም ነው መጨረሻ መግለጫ የተነበበው እና እዛ የሆነበት ምክንያት ምንድን ነው? ምን ያህል ተማክራችሁበት ነው? ከካህናቱም ሆነ ከሰበካ ጉባኤው ለምን እዛ ሆነ? መጀመሪያ የተመሰረተበት ለምን አልሆነም? እና እርስዎም እዛ ላይ አስተያየት ሰጥተዋል እና እርስዎ ደግሞ እንግዲህ መነኩሴ አይደሉም፣ እንዴት እዛ ውስጥ እንደገቡም በድፍረት እንደ ድፍረት ሳይሆንብኝ እንዲያብራሩልን ጠይቃለሁ። ለምንድን ነው ማርያም የመጣው? ምክንያቱ ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። አባቶችም የከበረ ሰላምታ ይድረሳችሁ። እንደገና እንግዲህ ይሄ ጉዳይ ወደኛ ቤተክርስቲያን ሊመጣ የቻለበትን ምክንያት ከመናገሬ በፊት እኛ እዚህ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ያለን ካህናት አባቶች እንኳን ቤተክርስቲያንን እና ሀገርን ለሚመለከት ጉዳይ ቀርቶ እንዲሁ መጥተው ቢጎበኙን ደስተኞች ነን። እንቀበላቸዋለን። ምንጊዜም ቢሆን እናስተናግዳቸዋለን በምንችለው መጠን። እና እኔ እንግዲህ ሰበካ ጉባኤም አላማከርኩም፣ ማንንም ያማከርኩት የለም። ይሄ የንብረት አጠቃቀምና የንብረት ጥበቃ የኔ ኃላፊነት እንዳስተዳዳሪ የኔ ኃላፊነት ስለሆነ በአጭር ጊዜ ጉዳዩን ስብሰባው እንዲደረግ ለማድረግ ችያለሁኝ፣ ብዙም ውጣ ውረድ ሳይኖር። ነገር ግን እንደው ከኋላ ለመነሳት ከፈቀድክልኝ ክቡር መልአከ ጥበባት አባ ገብርኤል የኛ ማህበር ማለትም በዋሽንግተን ዲሲ እና አካባቢው የካህናትና ምዕመናን ህብረት አባል ከዛም አልፎ ምክትል ሊቀመንበር ነበሩ እሳቸው።
ኮሚቴ
አሁንም ናቸው ብለን ነው የምናምነው። ከማህበራችን የወጡ አይመስለኝም። ነገር ግን በአንድ ወቅት እንግዲህ አሁን ስመለከተው ክቡር ሊቀ ሊቃውንት የተናገሩትን ሳዳምጥ ይሄ ወልታ ጽድቅ የተባለው ማህበር በተጀመረበት ጊዜ ይመስለኛል አካባቢ ምናልባት ያንን ለማቋቋም እሳቸውም እየሞከሩ በነበረበት ሰዓት ይመስላል አንድ ቀን ጉባኤያችን ውስጥ ገብተው እኔ እንግዲህ እየሸሸሁ ነው፣ ምክንያቱም እናንተ ስራ አልሰራችሁም አሉ። እንዴ ስራ አልሰራችሁም ማለት ምን ማለት ነው? ሁላችንም እኮ አንድ ላይ ነው የምንሰራው። ይህ የህብረት የአንድነት ስራ ነው። ብንሳሳትም ጥሩ ስራም ብንሰራ አንድ ሆነን ነው እና እንዲህ ያለውን ትተው እርሶ ልክ ጠንክረው ይስሩ። አስፈላጊ ከሆነም ደግሞ ማህበሩንም እርሶ ሊመሩት ይችላሉ። ምንም ችግር የለም እና አብረን ሆነን አንድ ውጤት እስከምናገኝ መድከም አለብን ብለን ሀሳብ ሰጥተናቸው ነበረ እና ከዛ በኋላ የተወሰነ ጊዜ ጠፍተው አንድ ጊዜ መጥተው እንዳጋጣሚ በዛ ዕለት ደግሞ እኔ አልነበርኩም፣ የመነኮሳት ስብሰባ እንደሚያደርጉ ተናግረው ሄዱ። በሚቀጥለው ስብሰባ እንግዲህ የእኛ ጉባኤ እኔን ጠየቁኝ። ምንድን ነው ሀሳባቸው? ምን ሊያደርጉ ፈልገው ነው? የተናገሩትም ብዙ አልገባንም፣ አንተ ጠይቅና አስረዳን ባሉት መሰረት አባ ገብርኤልን እኔ ደውዬ በሰፊው ተነጋገርን እና ምን አሉኝ፣ ወልታ ጽድቅ የሚባል የመነኮሳት ማህበር አቋቁመናል አሉ። እንዴ ቅድም አሁን ልክ አንተ አቃቤ ሰዓት አንተ እንዳልከው ነው ያልኳቸው። እኔ ማህበር ብዙ አለ፣ ይህ ያሉበትም ማህበር አለ። ምንድን ነው ችግሩ? አብረን ሆነን ብናደርገው ምንድን ነው ጉዳዩ? እንደሆነ የሁላችንም ነው። እኔ በበኩሌ እንደውም ለአንዱ የበለጠ ጉዳይ ለአንዱ ያነሰ ጉዳይ አይመስለኝም። ሁላችንም የቤተክርስቲያን ልጆች ነን። አብረን ሆነን መከራከር፣ መዋጋት፣ መታገል ነው ያለብን ብዬ ስላቸው አይ ምንም ችግር የለውም የእናንተ ይሄ የካህናትና የምዕመናን ህብረት ያው ዝም ብሎ ሳይሆን ከየቤተ ክርስቲያኑና ከየማህበራቱ ወኪሎችም ተቀብሏል እና ምናልባት ከነዛ አንዳንዱ ይሆናል ወልታ ጽድቅም ሲሉኝ አይ እሺ መልካም ነው አልኳቸው። ከዛ በኋላ እኛ ቤተ ክርስቲያን ለመምጣት አባቶችን ሲቀጥሩ እኔን አስቀድሞ አልጠየቁኝም። እሱ ምንም ችግር የለውም። እኔ ቅድም እንዳልኩት ነው። ዝም ብለው በር ላይ መጥቶ እንኳ ክፈትልን ቢሉ የምንከፍት ሰዎች ነን እኛ። እና በኋላ እሳቸውም በጉባኤው ላይ ተናግረዋል። እኔ አስቀድሜ ሳልነግረው ነው እንዲህ ያደረገው ብለው ተናግረዋል። አባቶችም ሰምተዋል። እና ግን በአጠቃላይ እንደው ወልታ ጽድቅን በሚመለከት እንደው ሊታወቅልኝ የምፈልገው ነገር ቢኖር በእኔ በኩል በምንም ስያሜ ይሁን እነማን ይሁኑ በአሁኑ ሰዓት እኔ የምፈልገው በዚህ እኩይ መንግስት ላይ ትልቅ ተጽዕኖ አድርገን እንዲወርድ የምናደርግበትን መንገድ ነው የምፈልገው። እኔ ደስተኛ ነኝ። ማንም ይሁን ከኔ ጋር በሌላ ሀሳብ የማይስማማም ቢሆን ቤተ ክርስቲያን ከላዋ ላይ ይሄ የተጫነባት ጭነት እንዲነሳላት በሀገሪቱም ውስጥ ያለው ውዥንብር እንዲጠፋ ወይም እንዲቀነስ ለማድረግ የዚህ ስርዓት መውደቅ ወይም መዳከም አስፈላጊ ነው ብዬ ነው የማምነው። ስለዚህ እነሱ ተሰብስበው የመንግስት ተብዬውን ስራ በመቃወማቸው የሲኖዶስ አባላት ደግሞ እንደው ዝም ብለው ልፍስፍሶች መሆን የለባቸውም። ስለ ቃሉ ይቅርታ፣ ግን ይህን ነው የምናየው። መሆን የለባቸውም። ግማሹ በፍርሃት ተይዟል፣ ግማሹ በዘር ተከፋፍሏል፣ ግማሾቹ ደግሞ ግዴለሾቹም ሊሆኑ ይችላሉ። እኔ እስካለው ድረስ የፈለገው ይሁን ወይም እድሜ አጭር ነው እኔ ምን አሰጋኝ ጡረታ ወጥቻለሁ የሚሉም ሊኖሩ ይችላሉ። እና በዚህ በተለያዩ ምክንያቶች ሲኖዶሱ በጣም ደክሞ የዚህ የእኩይ መንግስት መጫወቻ ሆኗል። ይሄ ሁላችንም የምናውቀው ነገር ነው። አለበለዚያ እንደ ጥንቱ ጥባት ያላቸው አባቶች ቢኖሩ እንደው ብዙ ጊዜ የሚጠቀሱት አቡነ ጴጥሮስ እና አቡነ ሚካኤል ናቸው። ግን ከዛ ባነሰ ደረጃም እኮ ቤተክርስቲያኗን መክተው እውነተኛ ወልታ ጽድቅ ሆነው መክተው ያቆዩ አባቶች አሉን። እኛ በልጅነታችን ሁሉ የምናስታውሳቸው የተለያዩ አባቶች ነበሩ፣ ራሳቸውን መስዋዕት እስከ ማድረግ ድረስ የደረሱ እና አቡነ ቴዎፍሎስ ማለት ነው። እና እንደዚህ ማድረግ ነው የሚያስፈልገው። ስለዚህ ተቃውሞ ከየትም ቢመጣ እኔ ደስተኛ ነኝ። ግን የሚሻለው ምንድን ነው እንግዲህ ከአንድ ብርቱ ሁለት መድኃኒቱ ድር ቢያብር አንበሳ ያስር። የእኛ አባቶች ብዙ አይነት ጥቅስ አላቸው። ብዙሃን ይመውኡ ይላል። ጥቂት መነኮሳት 7 8 የሚሆኑ መነኮሳት ነው ያየሁት እኔ በበኩሌ። እንግዲህ ከዛ ደግሞ የበለጠ እንዳሉም አላቅም፣ ቢበዙም 20 ቢሆኑ ነው። ነገር ግን ብዙ ካህናት ደግሞ አሉ። እነዚህን ካህናት ይዘው አንድ ላይ ሆነን አንድ ላይ ሆነን ብንነሳ የበለጠ ለውጥ እናመጣለን ብዬ ነው የማስበው። እና አባ ገብርኤልን አንድ ጥያቄ።
ተቋረጠን፣ ይቅርታ። ርዕሰ ሊቃናት ይሰሙኛል? ተመልካቾቻችን፣ አድማጮቻችን፣ እንግዲህ ኢንተርኔት አንዳንድ ጊዜ እንዲህ ይለግማልና የአባታችን የርዕሰ ሊቃናት ንግግር መሀል ላይ ሳይጨርሱ ተቋርጧል። ይቅርታ እንጠይቃለን። ምናልባት ሌሎቻችሁ ትሰሙኛላችሁ እሳቸው እስኪመለሱ ድረስ? አባታችን ሊቀ ሊቃውንት ይሰሙኛል?
እሰማለሁ፣ እሰማለሁ።
እሺ፣ ርዕሰ ሊቃናት ትንሽ አስቸገረ ኮምፒውተሩ መሰለኝ። እኔ በመሰረቱ ይሄንን ወልታ ጽድቅ የተባለውን ዓለም አቀፍ የመነኮሳት የእናንተን ማህበር በመቃወም ደረጃ አይደለም። እንግዲህ የእኛ ስራ ንጉስ እረኛ ምን አለ እንዲል ህዝብ ምን አለ የሚለውን ነገር ወደ እናንተ ማድረስ ነው። ለምን ተቋቋመ ሲሉ ምክንያቱ ምንድን ነው? ማህበራት ብዙ አሉ። ከመለያየት አንድ ላይ ቢደራጁና ቢሰባሰቡ ቅድም ርዕሰ ሊቃናት እንዳሉት አንበሳ እንትን ድር ቢያብር አንበሳ ስር አይነት ነው። እናንተ ደግሞ ጥሩ መልስና ተገቢ መልስ ነው። ሾህም በሾህ ችግሩ እኛ ጋር አለ፣ እኛው ራሳችን እናርም። አባታችን ጸባቴም እንዳሉት ኮሶን ኮሶ ነው የሚያሽረው። ስለዚህ የእኛኑ ጉዳይ እኛው እንደሆነ እናደርገዋለን በሚል ነው። መልካም ነው። ተቃውሞ ማንም ሰው የለውም፣ ግን የማወቅ መብት አለው ህዝብ፣ በተለይም የቤተክርስቲያን ልጆችና እንዲያውቁ ነው። እውነተኛውንና ምክንያቱን እናንተ አስረድታችኋል። ይሄ ማለት ደግሞ ከሌሎች ማህበራት ተለይታችሁ ትቆማላችሁ አይመስለኝም። እኔ እንዲያውም ተጨምራችሁ ኃይል ትሆናላችሁ። በእናንተ በኩል ደግሞ ያለውን አባቶች መነኮሳት ሲያጠፉ ለማረምና መመሪያ መንገድ ለማሳየት የእናንተ ማህበር አስፈላጊነቱ ይታወቃል እና ርዕሰ ሊቃናት እንዳሉት ማንም የሚቃወም የለም። ምክንያቱን ለማወቅ ነው። ምናልባት እዚህ ላይ አንዳንድ አረፍተ ነገር የምትጨምሩት ከሆነ ጨምራችሁልኝ ወደሚቀጥለው ርዕሰ ጉዳይ እናልፋለን። አባታችን ሊቀ ሊቃውንት አለዎት የሚጨምሩት ነገር ከሌለ ችግር የለም።
እሺ፣ እንደው አጠር አድርጌ ለመናገር ያህል በዚህ ዙሪያ
እሺ።
ሙሉ በሙሉ የኛ ዓላማና እቅዱ ቁጥር አንድ እየተዳከመች ያለችው ቤተክርስቲያን ወደ ነበረ ታሪኳ እንድትመለስ ነው። ወደ ነበረ ታሪኳ አሁን ወርዳ ነው ያለችው። እንደ ሀገሪቱ ሀገራችን ወርቃ ነው ያለችው። በዓለም ላይ ታላቅ የነበረች ገናና የነበረች ሀገር ነበረች። አሁን ወርቃ ነው ያለችው። ቤተክርስቲያናችንም በዚህ 30 ዓመት ያህል በጣም ወርቃለች። ርዕሰ ሊቃናት ቅድም እንደተናገሩት አባቶቻችን እየበተኗት፣ ህዝቡን እየበተኑት፣ ቤተክርስቲያኒቱንም እየጣሏትና እየጎዷት ነው ያሉትና ሙሉ በሙሉ እነሱን ማንቃት፣ እነዚህ ቤተክርስቲያን የሚወጉትን አባቶች መቃወም፣ ጠንካራ የሚባሉትን ለቤተክርስቲያን የሚጮሁትን የሚጓጉትን አባቶች ደግሞ መደገፍ፣ ከነሱ ጎን ቁመን ህዝባችንን ማንቃት፣ እንደገና መልሰን ቁጥር አንድ እየተገፋ ላለው ሊቃውንት ድምፅ መጮህ መሆን ነው። ሊቃውንቱ እኛ መምህራኖቻችን እስካሁን ድረስ እንጀራ ያልበሉ አሉ፣ ልብስ ያልቀየሩ አሉ፣ በመቃብር ቤት የሚኖሩ መምህራን አሉ። ለሊቃውንቱ ድምፅ መሆን ነው። ቤተክርስቲያኒቱ ወደ እንደው በቢሊየን የሚቆጠር በብዙ ቢሊየን ብር የሚቆጠር ገንዘቦቿን አከማችታ ባንክ ቤት ነጋዴ እየነገደበት እያተረፈበት ነው ያለው። ግን ሊቃውንቶቿ ደክመው የተማሩት የደከሙላት ግን ከመቃብር ቤት አልወጡም፣ የአይጥ መጫወቻ ሆነው ነው ያሉት እና ሊቃውንቱን እንዲመለከቱ ወደ ገዳማውያኑን እንዲመለከቱ አባቶችን መቀስቀስ መጎትጎት ነው እና እኛ ከማንኛውም አንዱ ዓላማችን ያ ነው። ግን ከማንኛውም ማህበራት ጋር አብረን ነው የምንሄደው። ብቻችንን እንደማያዋጣን እናውቃለን። መስመሩ አሁን የተናገርኩት ሌሎቹን እንዳይገፏቸው፣ ሌሎቹን እንዳያወግዟቸው እኛ መነኮሳቱ እንዋጋ ከማለት አንጻር ነው።
መልካም። እሺ፣ ርዕሰ ሊቃናት ተመልሰዋል። ይቅርታ እንግዲህ ኢንተርኔቱ አንዳንዴ አስቸግሮ ነው። ሀሳቡን ካላጠቃለሉ ያጠቃሉልኝና አንድ ቃል ወደ ጸባቴ ሄጄ ወደሚቀጥለው ሁለተኛ ርዕስ እናልፋለን።
እሺ፣ እግዚአብሔር ይስጥልኝ። ይቅርታ ስለተቋረጠ። ምንድነው እንግዲህ እንደው የመጨረሻ ነጥብ ለመናገር ያህል እንግዲህ እዚህም አባቶች ስለተሰበሰቡ እኔም ጋር ጥያቄዎች መጥተውብኝ ነው።
ኮምፒውተራችን ዛሬ ጥሩ አይደለም። ጥሩ፣ እስከዛ ጊዜ እንዳናጠፋ።
ምናልባት በስልክ በስልክ ቢገቡ ይሻል ይሆን? ምናልባት በእንትን ከሆነ።
በስልክ መሰለኝ የገባው፣ እንጃ። መልካም፣ እንግዲህ ርዕሰ ሊቃናት እንደገና ከሰሙኝ ዘግተው እንደገና ወጥተው ይግቡ። አባታችን ጸባቴ እንደ ማጠቃለያ በዚህ በወልታ ጽድቅ ላይ የሚናገሩት ካለ።
አይ፣ እኔ ርዕሰ ሊቃናት ባይኖሩም ያው መቼም ይሄ የሚቀረጽና በኋላ የሚሰሙትም ስለሆነ በእውነቱ በጣም ልናመሰግናቸው ይገባል። አንደኛ ቅድም መላከ ጥበባትን ዶክተር አባ ገብርኤልን ጠቅሰዋል። እሳቸውም ሁልጊዜ የሚያነሷቸው በበጎ ነው፣ ተባባሪ እንደሆኑ፣ ፈቃደኛ እንደሆኑ፣ ዛሬ ማታ ቢነግሯቸው ለነገ ተገቢ መልስ እንደው የሚሰጡ እንደሆኑ ተማምነውባቸው ነው በእውነት የነገሩ ለኛ። ምንም ችግር የለም ከጠየኳቸው ብለው ነው። ይሄ እንዳለ ሆኖ በዕለቱም በእውነቱ ያለ እቅዳቸው በድንገት መተንም በደንብ አክብረው ምሳም ጋብዘው ከመካከላችን ተገኝተው የሚገባውን ሁሉ ስላደረጉ እሳቸውንም ደብራቸውንም በእውነቱ ከልብ እናመሰግናለን በተደረገልን መስተንግዶ። ሁለተኛው ማመሰግናቸው ሌላውም እንደ ምሳሌ መውሰድ ያለበት አሁን ያሉት ቃል ነው። ይሄ ዝም ብሎ እርስ በርስ መጠላለፍ፣ መነቃቀፍ፣ ከኔ ውጭ ሌላ ሰው አሊ ማለት የጎዳን ነገር እሱ ምንድን ነው? እኛ አሁን ወደ አንድነት እየመጣን ነው። ማህበረ ካህናት በአሜሪካ ሁለት አለ ለምሳሌ፣ አንድ ብቻ አይደለም። ይሄኛው የጎላ ሆኖ የቀደመ ስለሆነ ነው እንጂ ከዛም ወዲህ ተቋቁሟል። እዛም ውስጥ ያሉት እኛ ውስጥም ያሉት ናቸው። ምንም አይደለም። ግን ጥሩ ነገር ምንድን ነው? አሁን ከኒውዮርክ ሀገረ ስብከት ጨምሮ የማህበራት ጥምረት ብለን ይኸው በጋራም መግለጫ ወጥተናል። ሳምንታዊ ውይይት አለን። ምንድን ነው ይሄ እኮ የስራ ክፍፍል ነው። መነኮሳት ምንም ቢሆን ካህናትን ብንሆን የተለየ ነገር ድርሻ አለን በቤተ ክርስቲያን። ስለዚህ እኛ የዲያቆናት ማህበር ቢኖር፣ የቀሳውስት ማህበር ቢኖር፣ የመነኮሳት ቢኖር፣ የምዕመናን ቢኖር ሲደመር ለቤተ ክርስቲያን እስከሆነ ድረስ ችግር የለውም። ስራ መከፋፈል እንጂ የእርስ በርስ መከፋፈል ተደርጎ ሊወሰድ አይገባም እና ማንኛውም አካል መገንዘብ ያለበት ርዕሰ ሊቃናት በተገነዘቡት መልክ ነው። ስለዚህ እኛ የማህበራት ጥምረት አለን። ይሄም ራሱ ከዛ ጥምረት ጋር አብሮ ወደፊት የሚሄደው እዛም ውስጥ አለንበት፣ ማህበረ ካህናቱም አለንበት እና ይሄንን እንደ መጥፎ አንውሰደው። አሁን በካቶሊክ ቤተክርስቲያን እንደሚያውቁት አቃቤ ሰዓት የተለያዩ order ኦች አሉ። አሁን እስከ ቅርብ ድረስ እስከ እሙሀይ ማዘር እሙሀይ ትሬዛ ድረስ order ኦች አሉ። አንዱ በሕክምና ላይ ይሰራል፣ አንዱ በትምህርት ላይ ይሰራል፣ አንዱ በአንድ ነገር ይሰራል። መር ርዕሱን ቫቲካን አድርጎ ለካቶሊክ ቤተክርስቲያን ነው የሚሰራው እና እኛም እንደዛ አይነት ለአንዲቷ ቤተክርስቲያን በስራ መከፋፈል፣ በሀሳብ ሳይሆን በስራ መከፋፈል፣ የስራ ክፍፍል ማድረግና ሲደመር ግን የምትጠቀመው አንዲቷ ቤተክርስቲያን እንድትሆን የማድረግ ባህል ማዳበር አለብን እንጂ ሌላው አንድ ነገር ሲጀምር መንቀፍ፣ ለምን ሆነ ብሎ ሌላውን ትልቁን ስዕል ትቶ እዛ ላይ አተኩሮ እርስ በርስ መናቆር ተገቢ አይደለም። ርዕሰ ሊቃናት ግሩም መልእክትን ያስተላለፉት። ስለዚህ በዚህ የምናመሰግናቸዋለን። ይህ ብስለትን እውቀት አርቆ ማስተዋልን ይመለከታል። ስለዚህ ሁሉም በዚህ መንፈስ እንዲሄድ ነው በዚህ አጋጣሚ የማሳስበው እና እሳቸውንም እናመሰግናለን በእውነቱ።
በጣም ድንቅ ነው። እንግዲህ እንደተባለው የሚቀረጽ ነገር እና አየር ላይ የሚውል ስለሆነ ምስጋናውን እሳቸው ይሰሙታል። አሁን ባይኖሩም ተመችቷቸው እና ደግሞ ኮምፒውተሩ ተባብሮ ከገቡም ይኸው ይገለጽላቸዋል እና የቀረውን ነገር እናስረዳቸዋለን። ወደ ቀጣዩ ርዕሰ ጉዳይ ማለትም እየተካሄደ እየተገባደደ ስላለው ስለ ግንቦቱ ርክበ ካህናት የቅዱስ ሲኖዶስ ጉባኤ ወደዛ ከማለፋችን በፊት አንድ ማስታወቂያ ትላንትና ደርሶ የነበረ የዚህን ወልታ ጽድቅ የሚባለውን ማህበር አብረው ከመሰረቱትና ከሰበሰቡት አንዱ አባታችን አባ ገብርኤል ዶክተር ናቸው። አንድ ማስታወቂያ ነግረው ነበር እና ያ ቨርጂኒያ ውስጥ የተቋቋመ መካነ ጥበባት ዘቅዱስ ያሬድ የአብነት ትምህርት ቤት ነው። ህፃናትን ያስተምራል። ማስታወቂያው ለወላጆች ነው። ልጆቻቸውን እስከ ሰኔ 10 ወይም ጁን 17 ድረስ እንዲያስመዘግቡና እዛ አማርኛ፣ ግዕዝ፣ ቅዳሴ፣ ውዳሴ ማርያም፣ በገና፣ ክራር፣ ስዕል የመሳሰለ ያስተምራሉ። በዚህ ጉዳይ ላይ ሰፊ ውይይት ከሳቸው ጋር እናደርጋለን። እንደው በአጭሩ ማስታወቂያውን ለመናገር ነው። ወላጆች እስከ ሰኔ 10 ልጆቻቸውን እንዲያስመዘግቡ ነው። ውይይታችን ይቀጥላል። ተመልካቾች፣ አድማጮቻችን የምንወያየው ርዕሰ ሊቃናት አብርሃም ሀብተ ሥላሴ አሁን ኮምፒውተሩ አልተባበራቸውም መሰለኝ ወጡብን እንጂ ሊቀ ሊቃውንት አባ ወልደ ትንሣኤ ከፍሎሪዳ፣ አባታችን ጸባቴ የማነ ብርሃን አስራት ከአትላንታ ሆነው ነው። እና ወደ ቀደመ ነገራችን እንመለስ። ይኸውም ሁለተኛው ርዕሳችን የቅዱስ ሲኖዶስ ጉዳይ ነው። እንግዲህ ርዕሳችን እንደምታውቁት ቤተ ክርስቲያን ፈተናዋን እንዴት ወይም እንደምን ትወጣ ነው። ቀደም ሲል የተወያየንበትም ጉዳይ የመነኮሳቱ የእናንተ ማህበር ይህንኑ ፈተና እንዴት እንደምትወጣ መንገዱን የሚያሳይ የሚመራ ነው። አሁንም ደግሞ የቅዱስ ሲኖዶስም ጉባኤ ተካሂዶ እያለቀ ነው። ምን ፈየደ? የሚጠበቀውን ነገር አከናወነ ወይ? እንዴት አገኛችሁት? የሚለውን ነው አጠቃላይ ጥያቄ የማቀርበው። የመክፈቻው ጊዜ ቅዱስ ፓትርያርኩ ከተናገሯቸው ኃይለ ቃላት አንድ ሁለት ነጥቦች ላንሳና እንደ መንደርደሪያ ልጠቀምበት። አንዱ ቅዱስ አባታችን የቤተ ክርስቲያን ፈተናዋ ከውጭ ብቻ አይደለም ከውስጥም ነው ያሉት በጣም ሊተኮርበትና ውይይት ሊደረግበት የሚገባ ነው። ደግሞ ተደርጎበታል። ሌላው ደግሞ ጸላኢ ሲመትና ጸላኢ ንዋይ የሆኑ በመንፈሳዊነት የተቃኙ እሴቶች ቀርተው ዛሬ ፍቅረ ሲመትና ፍቅረ ንዋይ ነግሰዋል ብለው የተናገሩት ነው። ይሄ በእውነቱ ሀቅ ብቻ ሳይሆን በገሃድ የሚታይ ነው። እንዳለመታደል ሆኖ በብዙ አባቶች በሲኖዶስ ውስጥ ባሉ አባቶች ላይ እና ድርጊቱ ደግሞ በጎቻችን ዘንድ አመኔታ እንዳይኖረን አድርጎናል ይላሉ። እውነት ነው። አሁን የኔ ቢጤው ዝም ብሎ እንዲሁ ተራ ሰው ተነስቶ አባቶችን የሚናገረው ወዶ ወይም የድፍረት ጉዳይ ፈልጎ አይደለም፣ ቢጨንቅ ነው። ማንን እንጠይቅ? እነዚህ አባቶች ናቸው መጠየቅ ያለባቸው። ስለዚህ የምነካቸው የሚለው ከዚህ የተነሳ ነውና እምነት አጥቷል፣ ተረስተናል፣ እኛ በጎች ጠባቂ አላገኘንም ነው ሮሮውና ቅዱስነታቸው በትክክል ያስቀመጡት ነገር ነው። እና መጨረሻ ላይ በጣም የሚገርመው ቃል አለ። ለመሆኑ ይላሉ በሀብተ መንፈስ ቅዱስ ወልደን በሀብተ ክህነት ሹመን በማዕረገ ምንኩስና አልቀን በቤተ ክርስቲያን ላይ ያስቀመጥናቸው ሰዎች በሆኑ እነርሱ ይህን ነገር የሚያካሂዱት ኃላፊነታቸውን እንደምን ዘነጉ ነው ወይንስ ቀድሞውኑ ሳይገባቸው ነው ወደዚህ ማዕረግ የመጡት ብለው ይጠይቃሉ። እነዚህን ኃይለ ቃል ከቅዱስ አባታችን ስለወሰድኩ እንደ መንደርደሪያ ተጠቀምኩበት። እናንተ አባቶቼ አሁን እየተገባደደ ያለውን የግንቦት ርክበ ካህናት የቅዱስ ሲኖዶስ ጉባኤ እንዴት አያችሁት? ትጠብቁ የነበረው ነገር እልባት አግኝቷል ወይ? መልስ አግኝቷል ወይ? አለዛስ ፈተና መቼም እንደቀጠለ ነው ቤተክርስቲያን ላይና ይህም ፈተና እንደምን ትወጣ?